ደም አፋሳሹ የክረምት ጦርነት ደረሰም። የሩሲያ አዲስ እቅድ ተጋለጠም። የፈረንጆቹ ክረምት መጣው መጣው ማለቱ የዩክሬን ቀንደኛ አጋርና ደጋፊ የሆነውን የምዕራቡን ዓለም ከባድ ስጋት ውስጥ ዘፍቋል። የክረምት ጦርነት ማለት ደግሞ ለዩክሬን እጅጉን ጎጂና ደም አፋሳሽ የመሆኑ አይቀሬነት የስጋቱ ዋነኛ ምክንያት ነው። በሌላ በኩል በቀጣዩ ወር መጀመሪያ ሩሲያ አዲስና ከባድ የጦርነት ስልት ይዛ ብቅ ለማለት ዝግጅቷን አጠናክራ መቀጠሏ መታወቁ መጪውን ጊዜ ይበልጥ አስፈሪ አድርጎታል። የሞስኮ ኃይሎች በአዲስ መልክ ጥቃት ከፈቱ ማለት ጦርነቱ እጅግ ደም አፋሳሽ የመሆን እድሉ ከፍተኛ እንደሆነ ተገማች ነው። በተለይም ጦርነቱ በራሷ ሜዳ እየተደረገ ያለው ዩክሬን ጉዳቱ ከፍተኛ እንደሚሆንባት የሚያጠያይቅ አይደለም። ነገሮች በዚህ መልክ እየተጓዙ ባሉበት በዚህ ወቅት ታዲያ ሩሲያ ለቀጣይ የጦርነቱ ሂደት ስታደርገው የነበረው ድብቅ ዝግጅትና ቀጣይ እቅድ መጋረጃው እየተጋለጠ ይመስላል። የሰባቱን ተቀያሪ ወራት አካሄድ ለመደምደም ያለም የሚመስለው የሩሲያ ድብቅ እቅድም በመጪዎቹ ወራት ምን ሊፈጠር ይችላል የሚለውን ለመተንበይም መለስ ብሎ ነገሮችን መቃኘት አስፈላጊ ይመስላል። ከጦርነቱ ጅማሬ እስካሁን ያለውን ፍሰት ልብ ብሎ ለተመለከተ የመጪውን ጊዜ ለመተንበይ አይቸገርም። ሩሲያ ወታደራዊ ዘመቻውን በጀመረች ሰሞን የጠበቀችውን ያህል ግስጋሴን ማድረግ ባትችልም ብዙ አካባቢዎችን በእጇ አስገብታ ነበርም። የክፍለ ሀገር ዋና ከተማ የሆነችው ኬርሶን ጭምር በሞስኮ እጅ የገባችው ጦርነቱ በተጀመረ ገና በሰባተኛው ዕለት መሆኑም ይታወሳል። ያም ሆኖ ዩክሬኖች መልሶ ማጥቃት ባሉት ዘመቻ ሩሲያን በተለያዩ ስፍራዎች መጋተር ችለዋል። በተለይም ሩሲያ ኃይሏ በመላው ዩክሬን መበተኑ ለዩክሬኖቹ ኢላማ ሲያደርጋትም ታይተዋል። የኪየቭ ተዋጊዎች አጋጣሚውን በሩሲያ ላይ ጉዳት ለማድረስ መጠቀማቸውም ሞስኮ ወታደራዊ አካሄዷን እንድትከልስም አድርጓታል። ሩሲያ ከኪየቭ እና ካርኪቭ አካባቢዎች ኃይሏን በመሰብሰብ ወታደራዊ እርምጃዋን ወደ ምስራቅ ዩክሬን ማድረግን መርጣም ታይታለችም። ሁለተኛው ምዕራፍ በተባለው ሂደት ሞስኮያውያኑ የተበተነባቸውን ትኩረትና ኃይል ማሰባሰባቸው ተጨማሪ ድልን እንዳመጣላቸው አይዘነጋም። በዶንባስ ቀጠና ላይ ባተኮረው በዛ ዘመቻም የተለያዩ አካባቢዎችን በእጃቸው አስገብተዋል። ከዛ ጋር ተያይዞ ማሪፖል፣ ሰቨርዶኔስክና ሊቺያንስክን ሐምሌ መጀመሪያ ላይ መቆጣጠር ችለዋል። ከዚያ ወዲህ ዳግም ግን ትንፋሽ ለማሰባሰብ በሚል ሞስኮ እርምጃዎችን በድጋሚ ገታ ለማድረግ ተገዳ ቆይታለችም። የዩክሬን ኃይሎችም አጋጣሚውን ለዳግም ጥቃትና የመልሶ ማጥቃት እርምጃ ሲጠቀሙበት ሰንብተዋል። ካለፈው ነሐሴ አንስቶም የኪየቭ ኃይሎች በኬርሶንና በካርኪቭ ቀጠና በሩሲያውያኑ ላይ ጥቃት ሲያደርሱ ቆይተዋል። በመጀመሪያ የኬርሶን ሙከራ ቢከሽፍም በካርኪቭ በኩል የተወሰኑ አካባቢዎችን እስከ ማስመለስ የደረሰ ስኬትን አግኝተውበታል። በምዕራባውያኑ ዘንድ ትልቅ አድናቆት የተቸረው የኪየቭ ግስጋሴ ግን አሁን ላይ አቅም እያነሰው መሆኑን ራሳቸው ወታደራዊ ጠበብቶች በኩል መሰማት ጀምረዋል። አሁን ላይ ቀጣይ ተራው ለአዲስ ዙር ጥቃት እየተዘጋጀች የምትገኘው የሩሲያ መሆኑም እየተገለጸ ይገኛል። በእርግጥ የቭላዲሚር ፑቲን ተቀያሪ ውሳኔ ለዩክሬን የመልሶ ማጥቃት ሙከራ መደናቀፍ ሚና ነበረው። ያለፉት 2 ወራት ዩክሬን ሞስኮን ከጨዋታ ውጪ ለማድረግ ብዙ ሙከራዎችን ስታደርግም ታይታለችም። የኪየቭ ኃይሎች ቦታዎችን መቆጣጠር መጀመራቸውን ተከትሎም ሂደቱን ለማስቆም ወሳኝ እርምጃዎች መውሰዱ አስፈላጊ ነበርም። በመጨረሻም ፑቲን አራት ወሳኝ የዩክሬን ግዛቶች ላይ ህዝበ ውሳኔ በማድረግ የኪየቭ ሙከራ ላይ ቀዝቃዛ ውሃ ቸልሶበታል። ከዚህ በተጓዳኝ ግዙፍ የክተት አዋጅ ጭምር ተደርጎ ለአዲስ ጥቃት ዝግጅት እየተደረገ ይገኛል። በዩክሬናውያኑ በኩል ግን ሩሲያ ኃይሏን አሰባስባ እስክትመለስ በሚል ዛሬም የመልሶ ማጥቃት ሙከራዎች እየተደረጉ ነው። ኪየቮቹ በሰሜንና ደቡብ በኩል ጥቃት መፈጸማቸውንም ሳያቋርጡ ቀጥለዋል። የክሪሚያ ድልድይ ላይ ጭምር ጥቃት በመሰንዘር በጦርነቱ የበላይነታቸውን ለማሳየትም ሙከራ አድርገዋል። ያንን ተከትሎም ያለፉትን ቀናት መላው ዩክሬን በሩሲያ ሚሳኤል እየታረሰችና በሰው አልባ አውሮፕላን ጥቃት እየነደደች ይገኛል። ሩሲያ ዳግም እስክትደራጅና ክረምቱ እስኪመጣ ያለውን ክፍተት ለመጠቀም የተደረገው የዩክሬኖቹ ሙከራ ግን አሁን መቋጫው የተቃረበ መስሏል። ሰሞነኛው የፑቲን የበቀል እርምጃ ደግሞ የሀገሪቱ የኃይል ቋትና የትራንስፖርት መሰረተ ልማቶች ላይ ከፍተኛ ጉዳት እያደረሰ ነው። በዛ ሰበብ የኃይል መቋረጥ ተከሰተ ማለት ደግሞ ለዩክሬናውያን ዜጎች ሕይወትን ይበልጥ አስከፊ የሚያደርግ ነው። የሀገሪቱ ጦር ኃይል ባለው አቅም ውጊያ ለመግባትም ቢሆን የነዳጅና የመብራት አቅርቦት በእጅጉ ያስፈልገዋል። ሰሞነኛው ጥቃት የኃይል አቅርቦቶችን ለማቋረጥ ያለመ መሆኑ ምክንያትም ዩክሬንን ከጨዋታ ውጪ ማድረግን ታሳቢ ያደረገ ነው። ከባዱ ክረምት በተቃረበበት በዚህ ሰዓት ሩሲያ ዳግመኛ ወሳኝ ጥቃት ለመሰንዘር እየተዘጋጀች መሆኑ ደግሞ የኪየቭ ኃይሎችን ፈተና ሀያል ያደርገዋል። ከባዱ ክረምትና አዲሱ የሩሲያ ተጠባቂ እርምጃም። በፈረንጆቹ ኅዳር መጀመሪያ እንደሚጀምር የሚጠበቀው አዲሱ ዘመቻም የዩክሬንን ወገብ ሊቆርጥ የሚችል ነው። ሩሲያ ያለፉትን 2 ወራት ዩክሬን መልሶ ማጥቃት ስትሰነዝርባት የተከተለችው የምከታ ስልት ጭምር ልዩ ነበርም። ለሞስኮ ኃይሎች ታጠፍ እንጂ ስትሰበር የሚሉ አካሄድን ሲከተሉ መሰንበታቸው ለቀጣይ ጊዜ ትልቅ ጠቀሜታ የሚኖረው ነው። ሩሲያውያኑ በተቻለ አቅም ጠላት ላይ ብዙ ጉዳት በማድረስ አካባቢዎችን ለቀው ሲሄዱ መሰንበታቸው ከዩክሬን ጥቃት በብዙ ሲታደጋቸው ሰንብተዋል። ስልቱ አዲስ የተዋጊ ኃይል ለማዋቀርና ትንፋሽ መሰብሰቢያ ጊዜን ለማግኘት ዓላማ የሰነቀ መሆኑን የገመቱ ግን ጥቂቶች ነበሩ። በሌላ በኩል ሩሲያውያኑ ግዙፍ የሚሰኝ አዲስ ጥቃትን ለመክፈት ከመስከረም አንስቶ ከመጋረጃ ጀርባ ዝግጅት ሲያደርጉ መቆየታቸው ታውቋል። ለዛም የሚያግዛቸውን የነዳጅና ሌሎች አቅርቦቶችን ሲያከማቹ እንደሰነበቱ መረጃዎች አመልክተዋል። ውስጥ አዋቂዎች ሩሲያ ወታደራዊ እርምጃዎችን ከጀመረችበት ጊዜ ወዲህ ግዙፍ የተባለውን ዝግጅት እያደረገች መቆየቷንም እየተናገሩ ናቸው። በቅርቡ የተደረገው የክተት ጥሪ ከባድ ተቃውሞ እንደተነሳበት ምዕራባውያኑ ሚዲያዎች ደጋግሞ ቢዘግቡም እውነታው ሌላ ሆኖ ተገኝቷል። በሩሲያ ሕዝብ ዘንድ ለዘመቻ ጥያቄ ምላሽ ለመስጠት ከፍተኛ ቁርጠኝነት እንዳለም ለማወቅ ተችሏል። በብዙዎች ዘንድ ያለፉ ክፍተቶችን ለመቅረፍ ፍላጎት ያለ መሆኑ የሩሲያ ተዋጊ ኃይልን ቁጥር በከፍተኛ ደረጃ እያሳደገ ይገኛል። ስለ መጪው ጊዜ በእርግጠኝነት መናገር ባይቻልም መጪው ጊዜ ለዩክሬን ጥሩ የሚባል አይደለም። ሁኔታውን በቅርበት የሚያውቁ አካላት እየገለጹ ያሉትም ይህንኑ ነው። ዩክሬኖቹ ያለፉትን 2 ወራት ያደረጉት የመልሶ ማጥቃት ሂደት አሁን ላይ ከባድ መሰናክል ጋር ተፋጧል። ዩክሬኖቹ ወሳኟን ኬርሶን በክረምቱ በእጃቸው እንደሚያስገቡ ቢያስቡም መሬት ላይ ያሉ ሁኔታዎች የሚያመለክቱት ሌላ ነው። ሩሲያ ወሳኝ የሚባሉ መሰረተ ልማቶችን ኢላማ እያደረገች ከጥቅም ውጪ በማድረግ ላይ ናትም። ሰሞነኛው ሂደት በጉዳትም ሆነ በአይነት ጦርነቱ ከተጀመረ ወዲህ ያልታየ እጅግ ከባድ የሚባል ነው። ሩሲያ በመቶ ሺዎች የሚቆጠሩ ተዋጊዎችን እጅግ ከዘመኑ ድሮኖችና መሰል ወታደራዊ ቁሶች ጋር ወደ ዘመቻ እያስገባች ነው። የተዋጊ ቁጥር ለዩክሬንና ለሕዝቦቿ ነገሮች እጅግ አስቀያሚ እንደሚሆኑ በሚታሰቡበት በመጪው ክረምት ይበልጥ ሊያይል የሚችል ነው። አሁን ለወራት ከፍ ብሎ የቆየው የሀገሪቱ የሙቀት መጠን ጭምር ከ30 ሴንቲግሬድ እየወረደ ይገኛል። በዩክሬን ከህዳር እስከ ጥር ድረስ ከባድ በረዶን ያዘለና ከዜሮ በታች የሆነ ቅዝቃዜ ሊኖር መቻሉም ተገማች ነው። ይህ ባለበት ሁኔታ የሀገሪቱ የኃይልና ኢንዱስትሪ መሰረተ ልማት በጦርነት ይበልጥ እየተጎዱ መሄዳቸውም አይቀሬ ነው። ሩሲያ ገደብ አልባ የኃይል አቅርቦት ያላት መሆኑንም መርሳት አይገባም። በዚህ ላይ ጠንካራ ወታደራዊ አቅርቦቶች አምራች መሆኗ መጪውን ጊዜ ለጥገኛዋ ዩክሬን ነገሮችን ይበልጥ አስቸጋሪ ሊያደርግባት ይችላል። በአንጻሩ ክረምቱ ለዩክሬን አስተማማኝነቱ አጠያያቂ በሆነው የምዕራቡ ዓለም ወታደራዊ እገዛ ላይ ጥገኛ ሆና የምትቀጥልበት ነው። ሩሲያ ግን በዛ በአስቸጋሪ ጊዜ እንኳን በመደበኛነት የወታደራዊ ቁሶችና ተተኳሾችን እያመረተች መቀጠል የሚያስችል አቅምን ገንብታለችም። ሩሲያውያኑ በውጭ እገዛ ላይ ተንጠላጥለው ከቆዩት ዩክሬኖቹ አካሄድ ብዙ ትምህርት ሲወስዱም የቆዩ ናቸው። መጪው ጊዜ ታዲያ ምን ሊመስል ይችላል? እነዚህና መሰል ነገሮችም ቀጣይ ሁኔታውን ዳግም ወደ ሙሉ ጦርነት የሚያደርስ ተግዳሮት እንዲፈጠር ሊያደርጉ የሚችሉ ናቸው። የዓለም አቀፉ የጦርነት ጥቃት ተቋም ባልደረባው ጆርጅ ባሮስ የሩሲያውን ቀጣይ አካሄድ በምሳሌ ጭምር ሲያስረዱ ተደምጠዋል። ባሮስ እንደሚሉት ዩክሬን መልሳ ቦታዎችን በተቆጣጠረችባቸው የሰሜን ኬርሶን አካባቢዎች ጭምር ቁጥራቸው አነስተኛ የነበረው የሩሲያ ኃይሎች አሁንም ዳግም እየተደራጁ ነው። የሩሲያ ኃይሎች ጥብቅ እየሆኑና የዩክሬንን ያለፉት ሰሞናት ግስጋሴ በሚገታ አቋም ላይ እየተገኙ መሆናቸውንም ሲናገሩ ተደምጠዋል። በሌላ በኩል በደቡብ ምዕራብ ኬርሶን የሩሲያ ኃይሎች ቁጥር መጨመር ለኪየቭ እጅግ አደገኛ መሆኑን የሚናገሩት ፈረንሳያዊው የውትድርና ምሁር ሚሼል ጎያ ናቸው። በአጠቃላይ ወቅታዊው ሂደት ላለፉት 2 ወራት አንገታቸውን ብቅ አድርገው የነበሩትን የዩክሬን ኃይሎች የሚደፍቅ ነው። የሩሲያ ወታደራዊ ዴፖዎችና መሰረታዊ ልማቶች ከምዕራባውያኑ በተበረከቱ ረጅም ተወንጫፊ መሳሪያዎች ሲመቱ መቆየታቸው የሚታወስ ነው። በኪየቭ ቀጠና ለሚገኘው የሞስኮ ሰራዊት 75% ስንቅና ትጥቅ የሚያቀርብበት የክሪሚያ ድልድይ ጭምር ከሰሞኑ ፍንዳታ ሲደርስበት ታይቷል። ከነዚህ ሁሉ ጥቃቶች በኋላ ሩሲያውያኑ አሁንም የአቅርቦት ችግር እንዳልተፈጠረባቸው መሰማቱ ደግሞ ግርምትን ያጫረ ነው። ፒየሪ ግራሰር የሚሰኙት ሌላኛው ጉምቱ ወታደራዊ ባለሙያ እንደሚሉት ነገሩ የሩሲያን ጥንካሬ የሚያመላክት ነው። በመጨረሻም ስለ መጪው ጊዜ በድፍረት መናገር ባይቻልም ሩሲያ የበላይነቱን ይዛ መቀጠሏን የሚያመላክቱ ብዙ ማስረጃዎች አሉ። በአንጻሩ ከሩሲያ ዩክሬን አልፎ መዘዙ ለዓለም የተረፈው ጦርነት በሰላም የመቋጨት እድሉ ጠባብ ነው። ያም ሆነ ግን እንደ ቱርክ ባሉት ሀገራት ሰላም ለማምጣት ጥረቶች እየተደረጉ መሆናቸው የሚታወቅ ነው። ሩሲያ ያስቀመጠችውን ቅድመ ሁኔታ ዩክሬን ሳታወላዳ መቀበል ካልቻለች ግን ጦርነቱ መቀጠሉ አይቀሬ ነው። በተለይም ደግሞ ሞስኮ ከሰሞኑ ባደረገችው ህዝበ ውሳኔ ለጠቀለለቻቸው አራቱ ግዛቶች እውቅና ማግኘትን ትፈልጋለችም። ከዛ ጋር ተያይዞ ከተጨማሪ ውድመትና ሰቆቃ ለመዳን ኪየቭ ጥያቄውን እንድትቀበል እየወተወቱ ያሉ አካላትም ቁጥራቸው እየጨመረ ነው። አበቃን። ሰናይ ጊዜን ተመኘን።